የአንዱ ዓለም እውነተኛ ታሪክ ካፈራረሰችው የአጫጭር ልቦለዶች መድብል የአንዱ ዓለም እውነተኛ ታሪክ ክፍል 2። አንድ ቀን እንደ ልማዷ ስምረት ከቢሮዋ ቀደም ብላ ወጥታ አንዱ ዓለምን ጠበቀችው። ውጪ ባገኛትም ጊዜ አገላብጦ ከሳማት በኋላ ወደ ቤቱ አሸኛት። በመንገድ ላይ አንዳቸውም ትንፍሽ አላሉም፣ አልተነጋገሩም። ከግቢው አጥር ጋር እንደደረሱ ጉንጯ ላይ ስሟት ተመልሶ ሊሄድ ሲል እጁን ያዝ አድርጋ ቆየችው። ቆም አለና እንቅልፍ የተጫናቸው በሚመስሉት ድፍርስ አይኖቹ ተመለከታት። ዛሬ ለጥብቅ ጉዳይ እፈልግሃለሁ፣ ወደ ቤት እንግባ አለችው። የአጥሩን በር አልፈው የመኖሪያ ቤቱን በር ከፍተው ገቡ። አንዱ ዓለም ለቤቱ እንግዳ የሆነ ይመስል ክፍሉን በዓይኑ ቃኘው። የተለወጠ ነገር የለም። ከቤቱ ግድግዳ በኩል በአንዱ ማዕዘን ጥግ እሱ ራሱ ቀድሞ የለጠፈው የአንድ ሕፃን ልጅ ስዕል አሁንም አለ። ስዕሉን በአድናቆት ሲመለከት ስምረት አየችውና በመኝታ ክፍል ውስጥ የለጠፍካቸውን የሕፃናት ምስሎች አላነሳዋቸውም። ከናፈቁ በኋላ ትመለከታቸዋለህ። አሁን በቅድሚያ መክሰስ እንብላ አለችው። አልራበኝም ስምረት አለ አንዱ ዓለም። እኔ ግን ርቦኛል። ታዲያ ለምን አትበይም ስምረቴ? አቤት እንደዚህ ብሎ ከጠራት ስንት ጊዜ አልፏል። የቁልምጫ ስሟን ከምትወደው ሰው አንደበት ስትሰማ ልቧ ስንጥቅ አለ። ዝም ብላ በፍቅር ዓይን ስታየው ቆየችና አንተ ካልበላህ አልበላም አለችው። ፍቃዷን የመሙላት ፍላጎት ቢኖረውም ሆዱ ለእህል ክፍት ያለ መሆኑን ከፊቱ ላይ አነበበችና ተወው፣ ግድ የለም በኋላ እበላለሁ። ሻይ ምናምንስ ስትል ጠየቀችው። ጥሩ ነው፣ ሻይ ባገኝ አልጠላም ሲል መለሰላት። ሻዩ ተፈልቶ በሁለቱም ስኒ ከቀረበ በኋላ አንዱ ዓለምና ስምረት የስኳሩን መሟሟት የረሱት ይመስል ዝም ብለው ሲያማስሉ ቆዩ። አልፎ አልፎ አንዳቸው ቀና ብለው ሌላውን በጎን ያያሉ። ንግግር ግን አልነበረም። አንዱ ዓለም ሻዩን አማስሎ የበቃው ሲመስለው በረጅሙ ተነፈሰና ፉት ብሎ ስኒውን አስቀመጠውና ስምረትን መመልከት ጀመረ። ያን የሚወደውን ውብ ፈገግታ ለገሰችው። እሱም ባዘኔታ ፈገግ አለ። ለምንድን ነው የፈለግሽኝ ስምረት? ሲል ጠየቃት። ስለ ጤንነታቸው፣ ስለ ስራቸው፣ ስለ ኑሯቸው በጥቂቱ ከተወያዩ በኋላ አንድ ብርቱ ጉዳይ እንዳለ ስለገመተና ወደ ፍሬ ነገሩ ለመመለስ ስላሰበ እንዴት እንደምትጀምርለት ማወቅ አልቻለም። ያጠናችው ሁሉ ጠፋት። ሆኖም አቀርቅራ ትንሽ ስታሰላስል ቆየችና ሐሳቧን አሰባስባ ስትጨርስ በትንሹ ተንፍሳ ቀና ብላ አየችው። ባል ላገባ ነው አንዱ ዓለም። ዝም አላትና አንገቱን አቀረቀረ። ጭንቅላቱ ውስጥ የሆነ ነገር ዝብርቅርቅ ሲልበት ተሰማው። ፊቱን አላበው። እሱ ራሱ ወዶ ያመጣው ጥያቄ ስለሆነ ግን አልጠላትም፣ አልተቃወማትም፣ አልኮነናትም። ብቻ ከውስጡ አንዲት የቅናት ብልጭታ ብልጭ ብላ ተመልሳ ጠፋች። በማንኪያው የስኒ ማስቀመጫውን በዝግታ እየመታው ቆየና እንዳቀረቀረ ሆኖ ስምረት፣ ለእኔ ስትይ የምታደርጊው ስለሆነ ምን እንደምልሽ አላውቅም። አመሰግንሻለሁ፣ እወድሻለሁ፣ እስከ ዝንተ ዓለም አፈቅርሻለሁ። እኔ እንጃ በምን ቃል ልንገርሽ።
አለ። በአእምሮ ውስጥ የተምታታው ሐሳብ አንደበቱን እያምታታበትና ሐሳቡን ለመግለጽ እያወከው። እንዴት ያለ ሰው ነው? ሲል ጠየቃት ጥቂት የጸጥታ ደቂቃዎች እንዳለፉ። ጥሩ ሰው ይመስላል። እድሜው ወደ ሙሉ ሰውነት ጠጋ ብሏል። የኔና ያንተን ጉዳይ ነግሬው ተስማምቷል። ትወጂዋለሽ? አይመስለኝም አንዱ ዓለም። እሱስ ይወድሻል? ከሁኔታው እንደማየው ይወደኛል። እሱን ሳጠና ጥቂት ወራት አሳልፌያለሁ። ጥሩ ነው ስምረት፣ ቀጥይ። ከቻልሽ አንቺም ውደጂው፣ ልብሽን ሁሉ ስጪው። ስለ እኔ አታስቢ። በተስፋ የምጠብቀው የአንቺኑ ፍሬ ነው። ስምረት ዝም አለች። ምንስ ልትል ትችላለች? የውስጥ ስቃይዋን ሳይረዳላት እንዳልቀረ ይህን ሁሉ የምታደርገው ለሱ ስትል እንደሆነና እሱም እንደሚገባው ገምታለች። አለዚያማ ልጅ መውለድ ጀሀነም ቢገባና እሷ ከሱ ጋር ብትኖር ምንኛ በወደደች። ዛሬ የፈለግኩ ይህንን ብቻ ልነግርህ አይደለም አለች ስምረት እንባ ባቆረዘዙ አይኖች እያየችው። ከሚቀጥለው ሳምንት ጀምሮ ይህን ቤት ለቅቄ ከጌታቸው ጋር ስለምኖር፣ በነገራችን ላይ ስሙ ጌታቸው ነው። አንተ ተመልሰህ እዚህ እንድትገባ እፈልጋለሁ። እስካሁን የት እንደምትኖር አላውቅም። ያልጠየቅኩህም ሆን ብዬ ነው። ከልብሶቼ በቀር አንድም ነገር አልወስድም። የቤት ዕቃዎቻችን በትክክል የተሟሉ ምንም ነገር ያልጎደለ መሆኑን አይልሃለሁ። ልክ የዛሬ ሳምንት መጥተህ እንድትገባ እኔ የምኖርበትን ቤት አሳይህና ከጌታቸው አስተዋውቄህ በየጊዜው እንጠያየቃለን። አይዞ አንዱ ዓለሜ፣ አይዞህ። የመጨረሻዎቹን ቃላት የተነፈሰችው በእንባና በሳግ በታፈነ ጉሮሮ ነው። አንዱ ዓለም ከተቀመጠበት ተነስቶ ጠረጴዛውን ዞረና ክንድና ክንዱን በሁለት እጆቹ ይዞ ወደ ላይ ካነሳት በኋላ አንገቷን ደረቱ ውስጥ ቀብሮ አቀፋት። ከደረቱ ላይ እንደተለጠፈች መሪር እንባዋን አፈሰሰች። በዚህ አይነት ጥቂት ከቆሙ በኋላ አሁንም ክንዶቿን በሁለት እጆቹ ይዞ አንገቷን ከደረቱ እንድታነሳ በዝግታ ወደፊት ገፋ አድርጎ ተመለከታት። ከንፈሯ ላይ ለመሳም የነበረው ፍላጎት እሷም ትጠብቀው የነበረውን በግድ ገታ አደረገና ጉንጯ ላይ ከሳማት በኋላ እጆቹን ከክንዶቿ ላይ አውርዶ ወደ ቤቱ ሄደ። ስምረት ከበሩ እስኪደርስ ድረስ እጆቿን አጣፍታ ጡቷ ላይ አድርጋ እያለቀሰች ትመለከተው ነበር። 18 ወራት ያህል አለፉ። ስምረት አሁን የምትኖረው ከጌታቸው ጋር ነው። በሕይወቷ ግን እጅግ የተከፋች በመሆኗ በየቀኑ እየከሳች እየከሳች ሄዳ የጉንጯና የደረቷ አጥንቶች አፍጥጠው ስለሚታዩ የቀድሞዋ ስምረት አጽም እንጂ ራሷ ስምረት አትመስልም። ፊቷ ማዲያት አውጥቶ ተሽጎርጉሯል። የእጆቿና የከንፈሯ ስስ ቆዳዎች እንደ እባብ ገላ እየቆረፈዱ መላላጥ ጀምረዋል። እድሏን ታማርራለች፣ መፈጠሯን ትጠላለች። በአካባቢዋ የምታገኘውን ነገር ሁሉ ትረግማለች፣ ትነጫነጫለች። ወደ ሥራ ከምትሄድበት የማትሄድበት ቀን ይበዛል። በዚህ አይነት ክፉ የሕይወት ዕጣና አጋጣሚ ውስጥ የገባው ባሏ የሚያደርገው ነገር መላው ጠፍቶታል። ግራ ተጋብቷል። ጌታቸው አቅሙ በሚፈቅደው ሁሉ ሊያጽናናት፣ ሊያባብላት፣ ሊያስደስታት ይሞክራል። የሁሉ ሙከራው ዋጋ ሲያጣበት እሱም እየተበሳጨ እየተማረረ መቆዘም ይጀምራል።
ስምረት ከጌታቸው ከተጋባች ከአንድ ዓመት በኋላ ወንድ ልጅ ወልዳለች። የተወለደው ማሙሽ እንደ ጌታቸው ጠይም፣ ፀጉረ ከርዳዳ፣ አይነ ትናንሽና አፍንጫው ጎረድ ያለ ሳይሆን እንደ አንዱ ዓለም ቀይ፣ አይነ ትላልቅ፣ ፀጉረ ሉጫ፣ ክብ ፊት ያለው የሚያምር ሕፃን ነው። ስምረት በአንድ ነገር እርግጠኛ ናት። ልጁ የጌታቸው ነው። ሆኖም ከአንዱ ዓለም ጋር ያለው መመሳሰል እንቆቅልሽ ውስጥ ከቷታል። የእሷን የቅርብና የሩቅ ዘመዶች በየተራ በዓይነ ሕሊናዋ እየቆጠረችና ምስላቸውን እያስታወሰች ከእሷ ልጅ ጋር ለማቀራረብ ብትሞክርም አልቻለችም። ስምረትን ያስጨነቃት ግን በጭራሽ ይህ አይደለም። ስምረት የመውለጃዋ ጊዜ ተቃርቦ ምጥ በጀመራት ጊዜ ለሴት ልጅ ከሚገባው በላይ የወሊድ ስቃይ ተቀብላለች። የወሊድ ፍቃዷን ወስዳ ከስራ ከወጣች በኋላ በታላቅ ጉጉትና ሲቃ የሚወለደውን ልጅ ስትጠብቅ አንድ ሌሊት ላይ ወገቧን መቆረጣጠም፣ መደካከም፣ የሆነ ነገር ወደ ታች የሚጫን ስሜት ሲሰማት በትክክል ቀኑ መሆኑን አወቀች። ባለቤቷ ጌታቸው ሆስፒታል ልውሰድሽ ቢላትም እምቢ፣ ቤቴ ነው የምወልደው አለችው። የጎረቤት ባልቴቶች ተሰበሰቡና ለማዋለድ ሞከሩ። ከሚፈሰው ደም በስተቀር ሕፃኑ ሊወጣ አልቻለም። ስቃዩ ጠናባትና ሌሊት ተገባዶ ፀሐይ ብቅ ስትል ስምረት አእምሮዋን ስታ ወደቀች። ትልቅ ረብሻና ጩኸት ተፈጠረ። ወዲያው ሆስፒታል ተወሰደችና በኦፕሬሽን ተገላገለች። ዶክተሮቹ ለባለቤቷ ለጌታቸው ማህፀኗ ላይ ችግር ያለ መሆኑንና ከአሁን ወዲያ ብታረግዝ በሰላም ለመውለድ እንደማትችል ለሕይወቷም እጅግ አስጊ እንደሆነ ነገሩት። ስምረት አእምሮዋ እንደተመለሰ ጌታቸው ዶክተሮቹ የነገሩትን ሁሉ ዘርዝሮ ካጫወታት በኋላ ማህፀኗ መቋጠር እንዳለበት ገለጸላት። በመጀመሪያ ሐሳቡን አምርራ ብትቃወመውም አንዱ ዓለም ከጭንቅላቷ አልወጣምና ምንም ማድረግ እንደማትችል በማወቋ ተስማምታ ማህፀኗ እንዲቋጠር ተደረገ። የስምረት ብስጭት፣ ንጭንጭ፣ ተስፋ መቁረጥና ከሰውነት ጎዳና መውጣትም መሰረቱ ይኸው ነው። ተፈጥሮ ምንኛ በደለቻት! የተወለደውን ሕፃን ለአንዱ ዓለም እንደማትሰጠው ታውቃለች። ፍላጎቷ እንኳ ቢሆን እንደዚያ የሚወዳት ባሏ ጌታቸው አንድ ልጁን ለማንም ለመስጠት እንደማይሻ ስለተረዳች ጥያቄውን እንኳ ለማንሳት አልፈለገችም። ብቻ ዝም ብላ ታለቅሳለች። አንዱ ዓለም የስምረትን የማህፀን መቋጠር ካወቀ በኋላ ግልጽ የሆነ የባህሪ ለውጥ አምጥቷል። ከፊል እብድ ሆኗል ለማለት ያስደፍራል። አንዱ ዓለም ስምረት ከመውለዷ በፊትም ሆነ በኋላ እየተመላለሰ ይጠይቃታል። በተለይ ሕፃኑ ወራት እየጨመረ በሄደና እግሮቹንና እጆቹን እያንፈራገጠ በጀርባው ተንጋሎ ጣሪያውን እየተመለከተ ጥርስ አልባ በሆነ ድዱ እየሳቀ መጫወት ከጀመረ በኋላ አንዱ ዓለም ከስምረት ቤት አንድም ቀን አስተጓጉሎ አያውቅም። አንዱ ዓለም ሕፃኑን ከአልጋው ላይ ከነተጠቀለለበት ጨርቅ አንስቶ በደረቱ ላይ ለጥፎ እየተወዛወዘ ያጫውተውና በተለይ ስምረት ከመኝታ ክፍል ወጣ ካለችለት አፍንጫውን ከሕፃኑ አንገት ስር ከቶ መዓዛውን ምጥጥ አድርጎ ወደ ሳምባው እየሳበ አንገቱን፣ ጉንጩን፣ ዓይኑን ይስመዋል። አንዱ ዓለም ልጁን እንደማያገኝ ያውቃል። ይህንን በሚገባ መረዳቱን ስምረትም ታውቃለች። ለእሷ ግልጽ ያልሆነላት ነገር ግን እሷ እንደጠበቀችው በዚህ ብስጭት አንዱዓለም ራሱን አለመጣሉ ነው። የሚለብሳቸው ልብሶች ንጹህ፣ በወጉ የተተኮሱና የሚያማምሩ ናቸው። ፀጉሩ ከመንጨባረሩ ይልቅ በጥሩ ሁኔታ የተበጠረ ነው። ደስታና ሐሴት ከፊቱ ላይ አይታጣም። ስምረት ግን ይህ ሁሉ ራስ ሽንገላ መስሏታል። እሷን ለመጎብኘት በሚመጣ ጊዜ ድሮ ከምታውቀው በላይ በፈገግታ እያጥለቀለቃት እያጫወታት ይቆይና ሕፃኑን አገላብጦ ከሳመ በኋላ የእሷንም እጅ ከፍ አድርጎ ስሞ ይወጣል። ከዚህ ሁሉ በላይ ደግሞ ከባለቤቱ ጋር ጓደኝነትን ፈጥሮ ልክ እንደ ቤተሰቡ አንድ አባል ሲጫወት ሲስቅ አምሽቶ ይሄዳል። የመስሪያ ቤቱ ባልደረቦችና የቅርብ አለቃውም በአንዱዓለም ላይ የተፈጠረውን ለውጥ ሳያዩ አልቀሩም። ቁርጡን አውቆ ከስምረት ከተለያየበት ጊዜ አንስቶ አንድ ቀን ፈገግ ሳይል ፊቱ ሳይፈታ እንደ ተኮሳተረ ውሎ የሚያድረው ይህ ምስኪን እሷ ወልዳ ማኅፀኗ መቋጠሩን ከተረዳ በኋላ ከሰዎች ጋር መነጋገር፣ መጫወትና መሳቅ ጀመረ። ቀድሞ ለሚቀርቡለት ጥያቄዎችና የውይይት ግብዣዎች ሁሉ አዎ፣ አይደለም፣ እሺ፣ አይሆንም እያለ ባጭሩ የሚመልሰውና አብዛኛውን ጊዜም ትከሻውን በመስበቅ ወይም ራሱን በመነቅነቅ የአሉታና የአዎንታ መልስ የሚሰጠው አንዱዓለም አሁን ከተጠየቀው በላይ መመለስን፣ ከት ብሎ መሳቅን፣ ለጭውውት ሰዎች መጋበዝን ጀምሯል። ጸዓዳ ልብሶቹን እየለበሰ ሰውነቱን በጥንቃቄና በእንክብካቤ እየያዘ እጆቹን ኪሱ ውስጥ ከቶ እያፏጨና እያንጎራጎረ የሚያውቋቸውን የሰፈር ሰዎችና የመስሪያ ቤቱን ሰራተኞች ካዩት እጁን ከፍ አድርጎ እያወዛወዘ ካላዩትም ደግሞ በስም እየጠራ ሰላም ማለት ከጀመረ ውሎ አድሯል። የመሸነፍን ጽዋ በጸጋ መቀበል ይሆን? አንዱዓለምን የሚያውቁት ሰዎች ግልጽ ያልሆነላቸው ነገሮች አሉ። ለምን ሚስቱን ፈታ? ሚስቱን ከፈታ በኋላ ወደ እሷ ቤት ለምን ይሄዳል? ሚስቱን ከፈታበት ጊዜ ጀምሮ ለአንድ ዓመት ያህል ራሱን ጥሎ አሁን በድንገት እንዲህ አይነት ለውጥ ያመጣበት ምክንያት ምንድን ነው? ሳቅና ጨዋታን በመድኃኒት መልክ በመርፌ ተወግቶ ያገኘ ወይም እስካሁን በክፉ የህልም ዓለም ውስጥ ይኖር የነበረ ድንገት የነቃ ይመስል ይህ ሁሉ የደስታ ዝናብ ከምን ወረደ? መልስ ሊያገኙለት አልቻሉም። አንዱዓለም ከመስሪያ ቤቱ ተመልሶ ስምረትን ጎብኝቶ ወደ መኖሪያ ቤቱ ከሄደ በኋላ ግን ፍጹም የተለየ ሰው ነው። አንዱዓለም የሚኖረው ቀድሞ እሱና ስምረት ይኖሩበት በነበረው ቤት ውስጥ ብቻውን ነው። ከቤቱ እንደደረሰ ልብሱን አውላልቆ ራቁቱን ከሳሎኑ ውስጥ መብራቱን ሁሉ አጥፍቶ አንድ ወንበር ላይ ቁጭ ይልና ስቅስቅ ብሎ ያለቅሳል። በዚህ ወቅት የሰውም ሆነ የማናቸውንም ነገሮች ድምፅ መስማት አይፈልግም። አልቅሶ ከወጣለት በኋላ የወለደችውን እናቱን ማኅፀን፣ ያሳደጉትን የአቶ ገብረትንሳኤን ሩህሩህ ነፍስ መራገም ይጀምራል። አልፎ አልፎ በተለይ የጭንቅላቱ ሕመም በሚበረታበት ወቅት ያልተለመደ እንግዳ ነገሮች ይሰራል። ከጨለማው የሳሎን ክፍል ውስጥ ወደ መኝታ ቤቱ ይሄድና መብራቱን ያበራል። በመኝታ ቤቱ የተሰቀሉት በርካታ ስዕሎች በተለያየ የዕድሜ ክልል ውስጥ የሚገኙ የሕፃናት ምስሎች ናቸው። አልጋ ላይ ሆኖ ፊት ለፊት የሚታየው ሕፃን ልብሶቹ የተቀዳደዱ፣ በረሃብ ይሁን በሌላ ምክንያት የሚያለቅስና እንባው በጉንጩ ላይ ኮለል ብሎ የሚወርድ 6 ዓመት ያህል የሚሆነው ልጅ ነው። በስተቀኝ ግድግዳ ላይ ያሉት ሁለት ስዕሎች ሲሆኑ አንዱ ስዕል ነጭ የውስጥ ሱሪ ብቻ ለብሶ የቆመ የአንድ ዓመት ሕፃን ልጅ፣ ሌላው ደግሞ ጋደም ብሎ አይኖቹን ጨፍኖ ጡጦ የሚጠባ የ6 ወይም የ7 ወር ልጅ ነው። በስተግራ ግድግዳው ላይ የሚገኘው አንድ ትልቅ ስዕል ሁለት ጎን ለጎን የተቀመጡ መንትያ ወንድማማቾችን ምስል የያዘ ነው። እነዚህ ሕፃናት እጆቻቸውን ከወለሉ ላይ አስደግፈው አንድ አስገራሚ ነገር አትኩረው የሚመለከቱ ይመስላሉ። ወደ መኝታ ክፍሉ ከገቡ በኋላ ከአልጋው ራስጌ የሚታየው ትልቅ ስዕል በአፍንጫው እያነፈነፈ ከንፈሮቹን ገልጦ የሚያምር ድዱን ዳር እስከ ዳር የሚያሳይ በትልቅ የገላ መታጠቢያ ሳህን ውስጥ የተቀመጠ ፍልቅልቅ ጸጉረ ጥቁር አይነ ትልልቅ ሕፃን ምስል ነው። አንዷለም ስምረት ከወለደች በኋላና በተለይም ሕፃኑ እያደገ ሲመጣ ስምረትና ሕፃኑን ጠይቆ ሲመለስ የሚፈጽማቸው ተግባራት ሁሉ ያልተለመዱ አንዳንዴም ለማመን የሚያዳግቱ ናቸው። ከጨለማው ክፍል ወጥቶ ወደ መኝታ ክፍሉ ይገባና መብራቱን ከማብራቱ በፊት የሕፃናት ምስሎቹ እንዳይደነግጡበት የፈራ ይመስል በዳበሳ እንደምንም ፎጣውን ወይም የአልጋ ልብሱን አሊያም ያገኘውን ጨርቅ አንስቶ ኀፍረተ ሥጋውን ይሸፍናል። ከዚያ በኋላ መብራቱን ያበራና እያንዳንዱን ምስል በየተራ እየቃኘ ይናገራል።
አይዞ አይዞ
ይለዋል የተቀደደ ልብስ ለብሶ የሚያለቅሰውን ሕፃን።
አይዞ አይዞ፣ አታልቅስ አታልቅስ፣ እሺ እምባህን ጥረግ።
እምባውን ከፊቱ ላይ ለመጥረግ አንዷለም በአውራ ጣቱ የምስሉን ጉንጭ ያብሳል።
አታልቅስ አልኩ በቃ። ብርቱካን እገዛልሃለሁ፣ ለትምህርት ቤት የሚሆን ደብተር፣ እርሳስና ኮረጆም ጭምር እገዛልሃለሁ፣ ሽርሽር ወስድሃለሁ
ይላል በሹክሹክታ እሱ እንጂ ሌሎች ሕፃናት እንዳይሰሙ አድርጎ።
ብቻ አንተ አታልቅስ፣ በቃ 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 የኔ ጌታ በቃ። ማልቀስ ፋይዳ አለው ብለህ እያለቀስክ ተወልደህ እያለቀስክ አድገህ፣ እስቲ እምባህን ለሌላው ጊዜ ቆጥበው። አሁን እኔ አለሁልህ። እንዳትራብ፣ እንዳትታረዝ፣ እንዳትጠማ፣ እንዳትከፋ እኔ አለሁልህ።
ሕፃኑ ለቅሶውን አያቆምም። አንዷለም ተስፋ ይቆርጥና እጆቹን አወናጭፎ ወደ ሌሎቹ ምስሎች ይሄዳል። በስተቀኝ ግድግዳ ላይ ካሉት የሕፃናት ምስሎች የቆመውን ትክ ብሎ አይቶት
ደስተኛ ሕፃን የኔ ልጅ
ብሎት ያልፍና ተጋድሞ ተኝቶ ጡጦ የሚጠባውን ሕፃን ይመለከታል። ከዚያም የሕፃኑን ፀጉር እየደባበሰ ይቆይና ጉንጩ ላይ ስሞ ከእንቅልፉ እንዳይነቃ በመፍራት በሹክሹክታ
እናትህ ጥላ ሄደች፣ ነፍስ አታውቅምና ይሄን ላስቲክ እየጎተትክ ታድጋለህ ወይስ የሕፃን ልቦና ተረድቶ ታውቀህ አዝነህ ታዝበህ ንቀህ ትተሃታል? አየህ አንተ የደረሰብህ የኔ አይነቱ ዕጣ ነው። አይደለም አይደለም፣ ለአንተን ያለውልህ። የላስቲኩ ወተት ሲያልቅ የኔን ጡት ትጠባለህ። አሁን በሰላም ተኛ።
እንደገና ጉንጩ ላይ ይስመውና በስተቀኝ ወዳለው ግድግዳ ይሄዳል። መንትዮቹ ልጆች በአድናቆትና በፍቅር ይመለከታቸዋል።
አቤት ስታምሩ
ይላል።
አቤት እንደዚህ በአንክሮ ስትመለከቱ ስታምሩ! ምንድን ነው የምታዩት? አንድ ድምፅ ሰምታችሁ ድምፁን ወደ ሰማችሁበት አቅጣጫ እያተኮራችሁ ትመስላላችሁ። ምን አለ እኔን አንዴ እንደዚህ ብታዩኝ።
እነሱ ወደሚያዩበት አቅጣጫ ወደ ኋላ እያፈገፈገ ከግድግዳው ማዕዘን ጋር እስኪላተም ድረስ ይሄዳል። አያዩትም። ብስጨት ብሎ እንደገና ይመለስና ቀርቦ ያያቸዋል። አያዩትም። ተስፋ ቆርጦ ከራስጌው በላይ ወዳለው ፍንድቅድቅ ሕፃን ይመለከታል።
ታጠብ
ይለዋል። እሱም እንደ ሕፃኑ ለመፈንደቅ እየቃጣው።
ማን ነው የሚያጥብህ? ብቻህን ትንቦራጨቃለህ? የፈረንጅ ደም በውስጥ ከመኖሩ በስተቀር ቁርጥ ልጄን ትመስላለህ።
አንዷለም የስምረትን ልጅ ልጄ ነው የሚለው። የዚህ ፈረንጅ ምስልና የስምረት ልጅ መመሳሰል ግን እውነትም አቻ የለውም።
እናም አንዱዓለም ወደ ምስሉ ጠጋ ብሎ የሕፃኑን ዓይንና ሲቦርቅ እጆቹን ከፍ አድርጎ በማንሳቱ በግልጽ የሚታዩትን ብብቶቹን ይስማል። በመጨረሻም አልጋው ላይ ተደፍቶ ያለቅስና በዚያው ኃይለኛ እንቅልፍ ይወስደዋል። አልፎ አልፎ ሌሊቱን ሙሉ በጨለማው ክፍል ውስጥ ከአንሶላውና ከብርድ ልብሱ በላይ አንገቱን ብቅ አድርጎ ዓይኖቹን እንዳፈጠጠ ይነጋበታል። ጠዋት በጠዋት ተነስቶ ጢሙን ተላጭቶ ንጹሕ ልብሶቹን ለብሶ ወደ መስሪያ ቤቱ ይሄዳል። 6 ወራት በዚህ መልክ አሳለፈ። አንዱዓለም አንድ ቀን ከስራ እንደወጣ በቀጥታ ወደ ስምረት ቤት ሄደ። እዚያ ሲደርስ ስምረትም ጌታቸውም አልነበሩም። የቤት ሰራተኛዋ አልጋ ላይ ተጋድሞ የሚያለቅሰውን ሕፃን
አይዞ ማሙሽ፣ አይዞ አንዱዓለም፣ እማማ አሁን ትመጣለች። በቃ አንዱዓለም፣ በቃ ዝም በል
እያለች ስታባብለው ሰማ። የሱ ስም ሲጠራ ክው ብሎ ደንግጦ ወደ መኝታ ቤት ለማምራት የጀመረውን እርምጃ አቆመና ፈዞ ቀረ። ሰራተኛዋ ሕፃኑን ማባበያ ለመፈለግ ከመኝታ ቤት እየሮጠች ስትወጣ አንዱዓለም ከሳሎኑ መሃል ላይ ተገትሮ ስታገኘው ደንግጣ
ውይ በስመ አብ እንዴት አስደነገጡኝ ጋሽ አንዱዓለም፣ ቁጭ አይሉም
አለች። ወዲያው ትንፋሿ ተመልሶላት። አንዱዓለምም ከእንቅልፉ እንደባነነ ሁሉ እየተርበተበተ ደህና ዋልሽ? ስምረትስ ገና አልመጣችም እንዴ? ሲል ጠየቃት።
አልመጡም፣ አሁን ይመጣሉ። ትንሽ እንደሚቆዩ ስልክ ደውላ ነግራኛለች። ቁጭ በሉ
አለችው። በዚህ ጊዜ የሕፃኑ ልጅ ለቅሶ እየመረረ ድምፁም እየጨመረ ይሰማ ጀመረ።
ማጫወቻ ነገር ላመጣለት እኮ ነው። ሆዱን አሞታል መሰለኝ ዛሬ ሲነጫነጭ ነው የዋለው።
ጥሩ ነው አምጭለት፣ እስከዚያ እኔ አባብለዋለሁ። አንዱዓለም ወደ መኝታ ክፍሉ ሲገባ ሕፃኑ በግራና በቀኝ በኩል እንባውን እያዘራ ሲያለቅስ አገኘው። ዝቅ አለና እስከ ሽንት ጨርቁ አንስቶ እንደ ልማዱ ደረቱ ላይ ለጥፎ ሲያወዛውዘው ቀስ በቀስ ጸጥ አለ። ሰራተኛዋ የሚንቃጨሉ ማጫወቻዎች ይዛ እየሮጠች ስትመለስ ሕፃኑ ማልቀሱን አቁሞ በማግኘቷ ተገርማ
እንዴ እኔን እምቢ ብሎ አስቸግሮኝ ለእርሶ እንዴት ዝም አለልዎት?
ስትል ጠየቀች። አንዱዓለም መልስ ሳይሰጣት ሕፃኑን አቅፎ ወደ ሳሎኑ ወሰደውና በትልቁ ሶፋ ላይ ቁጭ ካለ በኋላ ከደረቱ አውርዶ የቀኝ እግር ጭኑ ላይ አስቀመጠው። ሰራተኛዋ በመገረም አንዴ ሕፃኑን ልጅ አንዴ አንዱዓለምን መመልከት ጀመረች። ምናልባት የመመሳሰላቸውን ምስጢር ይሆን የምትመረምረው? ቅድም ስገባ ልጁን በስሙ ስትጠሪው የሰማሁሽ መሰለኝ፣ ነው ተሳስቻለሁ? ሲል ጠየቃት። አይኖቹ ከሕፃኑ አይን ላይ ላፍታ አንስቶ ወደ እሷ መልሶ አይን አይኗን እያያት
አዎ ጠርቼዋለሁ። ምን ነው?
አለች ሰራተኛዋ ፈገግ ብላ። ማን አልሽው? ሲል እንደገና በቀዝቃዛ አመለካከት እያያት ጠየቃት።
አንዱዓለም አንዱዓለም ተብሏል እኮ አልሰሙም?
አልሰማውም አለ አንዱዓለም ድምፁን ዝቅ አድርጎ። የፊቱ ቀለም ልውጥውጥ አለና መጀመሪያ የበሰለ ቲማቲም መሰለ። እንደገና ወዲያው ልቡ ጥቁር ደም እንደሚነዛ ሁሉ ጉንጮቹ ጥቁርቁር አሉ። ትንሽ ቆይቶ ወደ ቀድሞ መልኩ ተመለሰ። ሰራተኛዋ ይህንን ቅጽበታዊ ለውጥ ስታይ ደነገጠች። ማን ነው ይህንን ስም ያወጣለት? ሲል ጠየቃት።
እኔ እንጃ አላውቅም። ምን ነው?
አለች ግራ በተጋባ አስተያየት እያየችው።
አይ ምንም፣ እንዲያው ነው
አላት። ትንሽ ፈገግ ብላ ሰራተኛዋ ወደ ጓዳዋ ሄደች። ስምረት ናት ሲል አሰበ አንዱዓለም። ስምረት ናት ይህንን ስም የሰጠችው። ሌላ የምታደርገው ነገር ባይኖር አቅም ብታጣ የኔን ስም ሰጠችው። ወይ ስምረቴ! አንዱዓለም አሁን መሳቅና መጫወት የጀመረውን ሕፃን በጥሞና ይመለከተው ገባ። ሕፃኑ ልጅ በትናንሽ እጆቹ የአንዱዓለምን ጉንጮች ይዞ ሲጎትት አንዱዓለም ጠጋ አለለት። ትንሹ አንዱዓለምም በጥርስ አልባ ድዱ የአንዱዓለምን ጉንጭ ለመንከስ ለመሳም ሲታገል በምራቁ መላ ቀኝ ፊቱን አዳረሰው። ለሕፃናትና ለመላእክት ብቻ በሚገባ ቋንቋው ትንሹ አንዱዓለም እያወራ ከዋሽንቱ ቀጠና የልብ ስር በምትኮረኩረው ሳቁ እያሳሳቀ ሲፈነድቅ አንዱዓለም ከአንተ ጋር በመሆኔ ደስተኛ ነኝ የሚል ይመስላል። አንዱዓለም ከጭኑ ላይ ሆኖ የሚጋልበውንና የሚነጥረውን ሕፃን በአድናቆት ይመለከተዋል። ፀጉሩን፣ ዓይኑን፣ አፍንጫውንና በተለይ ክብ ፊቱን እየመረመረ ሲያጠና ከቆየ በኋላ ከሱ ጋር ባለው የገጽ መመሳሰል እየተገረመ እንዴት ሊሆን ይችላል ሲል አሰበ። ሕፃኑ አንድ ወር ከሞላው ጀምሮ አንዱዓለም የሚፈልገው ነገር ያለ ይመስል የሚያየው በጥልቀት ነው። ያን ዕለት ማታ ስምረትና ጌታቸው ከቆዩበት ተመልሰው እንደመጡ አንዱዓለም ትንሽ ተጫውቶ ወደ ቤቱ ሄደ። በመንገድ ላይ አካሄዱ አንዳንዴ ሮጥ፣ አንዳንዴ ቀስ፣ አንዳንዴም ፈጠን፣ አንዳንዴ ደግሞ ዝግ እያለ ነበር። የራስ ህመሙ ከመበርታቱም ሌላ ጭንቅላቱ ውስጥ አንድ የሚነድ ነገር እንዳለ ይሰማው ጀምሯል። አከርካሪ አጥንቱን ይቆረጣጥመዋል። ብርድ እንደያዘው ወይም ንዳድ እንደነደፈው ሰውነቱ ይንቀጠቀጣል። ዓይኖቹ በጭጋግ የተሸፈኑ ይመስል ብዥ ብሎበታል። እርምጃውን አፋጥኖ ከግማሽ ሰዓት በላይ ከተጓዘ በኋላ ቤቱ ደረሰ። ሰማዩ ድፍን ጥቁር ሆኗል። አንድም ኮከብ አይታይም። ራቅ ብሎ የሚያላዝን የውሻ ጩኸት ይሰማል። አልፎ አልፎ በዋናው መንገድ የሚሄዱት መኪኖች ከሚያሰሙት ድምፅ በስተቀር በሰፈሩ ጸጥታ ሰፍኗል። አንዱዓለም ገና የውጭውን በር ከፍቶ እንደገባ ኮቱን አወላልቆ የሸሚዙን ቁልፎች መፈታታት ጀምሯል። የቤቱን በር ሲገባ ግን ከወገቡ በላይ ራቁቱን ነው። በሩን ወደ ኋላ ወርውሮ ዘጋና ሱሪውንና ጫማውን አወላልቆ ከወለሉ ላይ ተወው። ወዲያው የሳሎኑን መብራት አብርቶ ወደ ጓዳ ሄደና አንድ ትልቅ ሳህን አወጣ። ከዚያም በውስጥ ሱሪ ብቻ እንደሆነ ወደ ውጪ ሄዶ ውሃ ከቧንቧው በሳህኑ ሙሉ ቀድቶ እንደገና ወደ ሳሎኑ ተመለሰ። ሳህኑን ሳሎኑ መሃል ተወውና ወደ መኝታ ክፍሉ ገባ። የመኝታ ክፍሉን መብራት አብርቶ ከራስጌው በላይ ያለውን የእሱን ልጅ የሚመስለውን ፍንድቅድቅ ሕፃን ከግድግዳው ላይ ለማውረድ ዣንጥላ መሳይ ሚስማሮችን ማውለቅ ጀመረ። እና አለ አንዱዓለም ስዕሉን እየተመለከተ። እና የኔ ጌታ እኔ አጥብሃለሁ። ዛሬ መላ አካላትህ በሽንት ርሶ ነበር። ስምረቴ ጥላ ጠፋች አይደል? አይዞህ እኔ አጥብሃለሁ። ሚስማሮቹን አውልቆ ከጨረሰ በኋላ ከአልጋው አጠገብ ካለችው ኮመዲኖ ላይ የገላ ሳሙና አንስቶ ወደ ሳሎኑ አመራ። ስዕሉን ውሃ ከሞላው ሳህን ውስጥ ከቶ በሳሙና እያሸ ያጥብ ጀመረ።
ውሃ አትፈራም አይደል? ቀዝቃዛ ውሃ ትወዳለህ። ምን ያስቅሃል? እጅህን ዝቅ አድርግልኛ ልጠባቸው። እምቢ፣ ምን ቸገረኝ፣ ይቆሽሹብሃል። ወይም ነገ ስምረት በደንብ ታጥብሃለች።
አንዱዓለም አጥቦ የጨረሰ ሲመስለው ስዕሉን ከውሃ ውስጥ ሲያወጣው ተበጣጥሶ ከፊሉ በውሃው ላይ ሲንሳፈፍ፣ በእጁ የቀረው ደግሞ ምንነቱ የማይታወቅ የተላላጠና በማንኛውም ሰዓት ተበጭቆ ሊወድቅ የሚችል ወረቀት ሆኖ ነበር። አንዱዓለም ወረቀቱን ፊቱ ላይ በሁለት እጆቹ ለጥፎ በሚያስፈራ ሁኔታ ሲያለቅስ ከቆየ በኋላ ወደ መኝታ ክፍሉ ሄዶ ተኛ። አእምሮው ልክ አልነበረም።